ለቤተ ክርስቲያኗ መልካም ነገር በማድረግ ነው፣ የመንግስተ ሰማይ ቁልፍ ያለው በ pope እጅ ነው የሚል በጣም የደከመ ነገር ሲናገሩ፣ no, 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 no፣ አይደለም ሰው የሚጸድቀው ብሎ ከሮሜ ላይ መልስ አግኝቷል። ከሞት በኋላ ህይወት አለ። በምን አወክ በሉኝ። ኢየሱስ ነገረኝ፣ አሳይ። በትምህርት አይደለም፣ አሳየኝ። James, he changed his life because of the walk of Christ ነው። ከክርስቶስ ኢየሱስ ጋር የሄደበት አካሄድ ነው ሰውየውን ለአንዴና ለመጨረሻ የለወጠው።
ማራናታ አሜን።
So ላንብብና ያዕቆብን መጽሐፍ እንግዲህ ሳምንቱን ስንበላው ነበር። ጌታ ይመስገን። ጌታ ቸር ነው። ሊድዬ ካሜራሽን ክፈች አሁን ማለት ነው። So ዛሬ ቁጥር 1ን ብቻ ነው የምናየው ማለት ነው። ቁጥር 1ን ብቻ ነው የምናየው። It's powerful. Okay, praise God. Okay, yeah, ያዕቆብ፣ okay። በመጀመሪያ ደረጃ ሰው በጣም powerful ያደረገው ነገር ምንድን ነው? ናሂዬ ነክቶታል። ቁጥር 1 ላይ አይታችሁት ከሆነ የእግዚአብሔርና የጌታችን የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12 ወገኖች ይላል። ሌላኛው ትርጉሙ ነው። ሰላም ለእናንተ ይሁን ብሎ ነው ጳውሎ ማን ነው ያዕቆብ የሚለውና ያዕቆብ እኔ ይህን ሳምንት ሳለቅስ የነበረበት leadership አመለካከቴን የቀየረ መጽሐፍ ነው። አይምሮዬን የበተነው፣ ትሁት ያደረገኝ፣ በተለይ የጌታን የመጨረሻ ትህትናውን ያየሁት በዚህ መጽሐፍ ውስጥ ነው። ያዕቆብ reflection of Jesus ን ያሳየኝ፣ የኢየሱስ ክርስቶስን የትህትና ጥግ አሳይቶኛል። ለምንድን ነው ያሳየህ አሊ ብላችሁ ብትሉ፣ ያዕቆብ እዚህ ጋር ባሪያ ነኝና ምንድን ነው በእንግሊዝኛው slave የሚለው ቃል፣ የግሪክ word slave የሚለውና servant ይለያያል። Slave ማለት total submission ማለት ነው። ምንም አይነት ነገር ፍቃድ የሌለው የተሸጠ ማለት ነው። Okay፣ ያዕቆብ ይህንን ባሪያ ብሎ የሚለው slave ን እንጂ servant ን አይደለም። Okay, I don't know በአማርኛም እንዴት አድርጌ እንደምጥል፣ አገልጋይ፣ okay፣ አገልጋይና ባሪያ የሚለው፣ I mean ሁለቱ የሚገናኝ ነገር አለው። አገልጋይ ባሪያም ነው። ገብቷችኋል? ነገር ግን ባሪያ አገልጋይ ላይሆን ይችላል። ተግባባን? ምክንያቱም ባሪያ ብለን ካልን የራሱ ፍቃድ የሌለው በጌታው ስር የሚስተዳደር ማለት ነው። አገልጋይ ነኝ ብሎ ካለ ግን አንድ ሰው መጥቶ ሊሰራልህ ይችላል። So ያዕቆብ slave እንጂ servant አይደለም። He's not a servant, he's a slave። Slave የተገዛ ነው፣ ሙሉ ለሙሉ የተሸጠ ባሪያ ነው። እና ያዕቆብ ለታላቅ ወንድሙ ለኢየሱስ slave እንደሆነ ነው የሚነግረን። እና is mind blown. Okay፣ ያዕቆብን ማርቆስ በምዕራፍ 6 ላይ ሄዳችሁ ተመልከቱ። ሄደን ማየት እንችላለን። የእሱ ወንድም እንደሆኑ አንዳንድ ጥቅሶችን መመልከት ያለብን ይመስለኛል። ያዕቆብ ምዕራፍ 6 ላይ ሄዳችሁ አንብቡልኝ።
ማርቆስ ምዕራፍ 6 መሰለኝ ቁጥር ስንት ላይ?
ከአንድ ጀምሮ አንብበው።
አንድ ጀምሮ። እሺ፣ በጌታ በኢየሱስ ክርስቶስ ስም አነባዋለሁ። ከዚህም ወጥቶ ወደ ገዛ ሀገሩ መጣ፣ ደቀ መዛሙርቱም ተከተሉት። ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመረ። ብዙዎችም ሰምተው ተገረሙና እነዚህን ያሉ ነገሮች ይህ ከወዴት አገኛቸው? ለዚህ የተሰጠችው ጥበብ ምንድን ናት? በእጁም የሚደረጉ እንደዚህ ያሉ ታምራት ምንድን ናቸው? ይህ ጸራቢው የማርያም ልጅ ያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለምን?
Okay, so ስለዚህ ማርቆስ እየነገረን ያለው ያዕቆብ ወንድሙ ነው። ይሄ ደግሞ የሆነው ኢየሱስ የተወለደበት ከተማ ላይ መጥተው ነው ጥያቄ የተጠየቀው። እሱ የሚያደርገውን ነገር ጥያቄ ጠይቀው እንዲህ አናቀውም ወይ ነው ያሉት እኮ አይደል? አናቀውም ነው ያሉት ኢየሱስን።
እና ብለው mention ያደረጉት ከ family ዎቹ ሲሆን አንደኛው ወንድሙን የተጠራው ያዕቆብ ነው። ያዕቆብ እዚህ ላይ መጽሐፍ ቅዱስ በተለይ New Testament ላይ አምስት ያዕቆቦች አሉ። መጨረሻ ላይ የቀረው ሐዋርያ ሥራ ምዕራፍ 12 ላይ የቀረ አንድ ያዕቆብ ነበረ። እሱ ተገሏል። ስለዚህ ምንም አማራጭ የለንም፣ የጌታችን ወንድም እንደሆነ ምስክር ነው ማለት ነው። ምክንያቱም ከዛ በኋላ ሌላ ያዕቆብ ስለሌለ እሱ ደግሞ ማርቆስ ከነገረን 6 ላይ ይሄ ሰውዬ ወንድም አለው፣ የኢየሱስ ታናሽ ወንድም ነው፣ half brother ነው። Okay, so ስለዚህ ወንድሙ ነው ይህንን የጻፈው። ወንድሙ ግን ሲጽፍለት የኢየሱስን የህይወት ታሪክ አይደለም የጻፈልን፣ የእሱን የህይወት ታሪክ እንጂ። ደግሜ እለዋለሁ፣ የኢየሱስን የህይወት ታሪክ አይደለም የጻፈልን፣ የጻፈልን የእሱን ህይወት ታሪክ ነው። ያዕቆብን ነው የጻፈልን፣ እሱ ማን እንደሆነ ነው። ምክንያቱም ያዕቆብ ኢየሱስ ሞቶ እስኪነሳ ድረስ አያምነውም ነበረ፣ አያምነውም ነበረ። እማያምነው ለምንድን ነው ቢባል፣ ያዕቆብ ኢየሱስን ያላመነው ለምንድን ነው ቢባል፣ አንደኛ ወንድሙ ነው፣ አብሮት ነው ያለው። ኢየሱስ 30 ዓመት ሲኖር አባቱ በሚባለው ዮሴፍና በእናቱ ቤት በማርያም ቤት ውስጥ ሳለ ምንም አይነት ከአብ ዘንድ የተሰጠውን ተልእኮ ሲያከናውን አታዩም፣ humanity ውን እንጂ፣ okay፣ ሰውነቱን እንጂ። አሁን እዚህ ጋር ሁላችሁም እንድሰሙኝ እፈልጋለሁ። There is time ሊኖረን ይገባል ማለት ነው። ከኢየሱስ እዚህ ጋር divinity ውንና መሲህነቱን ወይም ደግሞ ክርስቶስ እንደሆነ በነበረበት 30 ዓመት ያዕቆብ ምንም አይነት ምልክት አላየም። የተለየ life style አልኖረም ማለት ነው ጌታችን። እኔ ይህም መጽሐፍ አስለቅሶኛል ሳይ፣ ለምንድን ነው ብትሉ፣ I mean እንደ አንድ ቤተሰብ ውስጥ እንዳደገ ሰው አስቡት። ታላቅ ወንድማችሁ ድንገት ተነስቶ እኔ መሲሁ ነኝ ቢላችሁ ማለት ነው። ከ30 ዓመት በኋላ ተነስቶ እኔ እኮ መሲሁ ነኝ ቢል ያዕቆብ ሊደናበር ይገባል። ለምንድን ነው ይሄንን ያለው? ምንም አይነት ፍንጭ አላሳየም ኢየሱስ። አገልጋዮች በጣም ስሙኝ፣ ልታገለግሉ የምትፈልጉ ወጣቶች በደንብ ስሙኝ። አላሳየም ፍንጭ። ታውቃላችሁ፣ እኛ ምርጥ ህልም አይተን እኮ አንቋጥርም። በተለይ መሲን ከሆናችሁ ምርጥ ቪዲዮ መዝሙር ከመጣ መስራታችሁ ግድ ነው። Here we go። አስባችሁታል? እንዴት እንደምንፈተን አስባችኋል ወይ? የእግዚአብሔር ልጅ ዓለምን ሊያድን የሚችል ፓኬጅ መልእክት ይዞ መጥቶ እንደ ታላቅ ወንድም እንጂ እንደ መሲህነት አልኖረም። ተልእኮ እንዳለው ሰው አልኖረም ኢየሱስ። በተመሳሳይ ደግሞ መልእክት እንዳለው ነው እንጂ የኖረው ሰዎች መልእክቱን የሚንቁበት life style ም አልኖረም። Isn't that awesome? ነገ የሚሸማቀቅበትን ህይወትም አልኖረም። መልእክተኛም ነኝ ብሎ ደግሞ አላካበደም ኢየሱስ። አሜን። What a mind blowing, guys. I wish በጣም understand ካደረጋችሁ ይህንን ገብቷችኋል። መልእክት ያለው ሰው ነገ መልእክቱን ሲያቀርብ እንዳያሸማቀቁት መልእክት እንዳለው ሊኖር ይገባል። ሁለተኛ ደግሞ መልእክት ያለው ሰው መልእክት አለኝ ብሎ ሳያካብድ መኖር አለበት ማለት ነው። አሜን። ሁለቱንም መልክ ተመልክቱ፣ ምን አይነት ዲስፕሊን እንደሚፈልግ ማለት እንደ ሚኒስተር፣ እንደ አገልጋይ፣ መልእክት ውስጡ እንዳለው ሰው። ታውቃላችሁ፣ ብዙዎቻችን የገደለን መልእክት ስላለን ነው። ትዕቢተኛ ነና። ኢየሱስ divine nature በአንድ ማንነት ውስጥ ሁለት ማን በአንድ አካል ውስጥ ሁለት ማንነት ኖሮት ምን ማለት ነው? ፍጹም አምላክ ፍጹም ሰው ሆኖ ዲስፕሊን ሆኖ ኖሯል ጌታ።
ገብቷችኋል? አሁን ጫማዬን ጥረጉልኝ ብሎ አያውቅም፣ ይጠርጋል እንጂ። በነገራችን ላይ mock አድርገውበታል፣ fun አድርገውበታል። እነ ያዕቆብ በጣም fun አድርገውበታል። ዮሐንስ ምዕራፍ 7 ላይ ሄዳችሁ ተመልከቱ ምን እንደሚል። በጣም fun አድርገውበታል። እዩና እዩ አደ አስባችሁታል? I mean, psychologically እንዴት እንደምትመቱ ማለት ነው። PhD ን ተምረህ ቤት ስትጠርግ መጥቶ አንተ PhD ያለ ምን ቤት ትጠርጋለህ? በቃ አንተ ማንም አይቀበልህም ማለት ነው። በቃ አንተ ዝም ብለህ ነው፣ ዝም ብለህ ታካብዳለህ እንጂ አይደለም ቢላችሁ የሚሰማችሁን ስቡ። እኔ አሁን ከኢየሱስ ጋር ላወዳደራችሁ ስላልፈለግኩ ነው። Okay፣ መልእክቱ ኖሮባችሁ አንተ መልእክተኛ ነህ ወይ? ይሁና ዮሐንስ 7ን ተመልከቱ እናንብበው። ያገኘ ሰው ካለ ያንብብልኝ። እሺ፣ እኔ በተለይ 5 ላይ ግን ከ1 ጀምሮ አንብቡት ሐሳቡ እንዲገባችሁ። ላንብበው አለ ሰው ቶሎ ቶሎ ጥቅስ አውጡልኝ።
ከዚህም በኋላ ኢየሱስ አይሁድ ሊገድሉት ይፈልጉ ስለነበረ በይሁዳ ሊመላለስ አይወድም ነበረና በገሊላ ይመላለስ ነበረ። አይሁድም የዳስ በዓል ቀርቦ ነበረ። እንግዲህ ወንድሞቹ ደቀ መዛሙርት ደግሞ የምታደርገውን ሥራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ፣ ራሱን ሊገልጥ እየፈለገ በስውር የሚሰራ የለምና እነዚህም ብታደርግ ራስህን ለዓለም ግለጥ አሉት። ወንድሞቹስ እንኳን አላመኑበትም ነበርና።
ቆይ ቆይ፣ ወንድሞቹስ እንኳን አላመኑበትም። ይሄ age በነገራችን ላይ እችኛዋ time ይሄ አላመኑበትም ነበር የሚለው exactly time ኡ ደርሷል ማለት ነው። ምክንያቱም ኢየሱስ አገልግሎት የጀመረው በ30 ዓመቱ ነው አይደል? እንትን አይደለም። Like አንደኛ he's a big brother፣ የመጀመሪያ ልጅ ነው እና እንዲህ አይነት ቀልድ አቀልድበት ታላቅ ወንድም ላይ ማለት አገኛችሁ ሰው የሆነ ሽታ አሽትተዋል ወንድሞቹ። ኢየሱስ አንድ መልእክት ይዞ መጥቷል። ያለው መልእክት ደግሞ ዓለምን ከኃጢአቱ አላቆ ለእግዚአብሔር ለአባቱ መስዋዕት የሚያቀርብ ማንነት ነው ውስጡ ያለው። ይህም መልእክት ይዞ መጥቶ ወንድሞቹ ግን አላመኑበትም ነበር። አንዳንዴ psychologically የሚያሳብዳችሁን ነገር ልንገራችሁ። በጣም በጥንቃቄ እንድትሰሙ ይፈልጋለሁ። በጣም በጥንቃቄ። በተለይ በተለይ ከእግዚአብሔር ዘንድ ተልእኮ ተቀብላችሁ እግዚአብሔር ጠራኝ የምትሉ ሰዎች አሊያም ደግሞ vision ውስጥ ያለ አንድ ነገር እየተንቀሳቀሰ ነው። የግድ church ላይ መስበክ ብቻ ላይሆን ይችላል። Some kind of vision እግዚአብሔር ኖሯ ሰጥቷችሁ ሰዎች ባለመቀበል depression ውስጥ የገባችሁ ሰዎች አላችሁ። በጣም ተጽዕኖ ውስጥ የገባችሁ፣ ምክንያቱም የእናንተን ከእግዚአብሔር መልእክት እንደተቀበላችሁ ትልቁ ሊረዳችሁ የሚችሉ ሰዎች family ዎቻችሁ ናቸውና ኢየሱስን የደረሰውን ይው አላመኑበትም ነበረ። ጥያቄ ራሳችሁን እንድትጠይቁ ያደርጋል። የእውነት እግዚአብሔር ነው ወይ የሰጠኝ? የእናቴ ልጆች ሳይቀበሉኝ ሲቀሩ family ሳይ እንዲህ ነው how you እንዴት እንደሚያም ተመልከቱ ወዳጆቼ። ብዙዎቻችን የምንወድቀው እኮ ሚዲያ ባለመቀበል ነው። እኛ እኮ ልናብድ የምንደርሰው የማንነት ቀውስ ውስጥ ምንገባው አትረባም አትጠቅምም የሚሉ ሰዎች ነግረውን እንደማንረባ እንደማንጠቅም ያሳምነናል። ሚዲያ ያሳምነናል። Even is not እኮ ትክክል እኮ አይደለም። አሁን ለምሳሌ እዚህ ውስጥ እኔም አይታችሁኝ አታውቁም። የእውነት በስጋ ተገናኝተን አናውቅም። ጆሽ አግኝቶኛል። ምንም idea የለህም። እዚህ ጋር መልእክቴን ሰምተህ በአንድ ቀን ስህተት እኔ የተሳሳተ ፍጥረት መሆኔን መንገር አንዳንዱን depression ውስጥ ይከተዋል። Man, እኔ አልጠቅምም፣ ሰዎች እንደዚህ እኮ አሉኝ ያለ መቀ can you imagine ኢየሱስን መሲህነቱን ያልተቀበሉት የገዛ ወንድሞቹ ናቸው። ይሄ the most painful ነገር ነው። Society አይደለም። ስሙኝ በደንብ አድርጋችሁ። የገዛ እናትና አባት ሊቀይሩ አይገባህም አንተ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ትዝ ይላችኋል። በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ብሎ እነሱ ከስጋና ከደም ፍቃድ አልተወለዱም ይላል።
በእግዚአብሔር ተወልዷልና። እኔ ኢየሱስን የተቀበልኩ ጊዜ አበቃልኝ። ከእናትና ከአባቴ ጋር ያለኝ ፕላን ወደ ዘላለማዊ ፕሮግራም ውስጥ ገብቻለሁ ማለት ነው። አራት ነጥብ። እኔ አሁን እነግሪያችኋለሁ። እናቴ ለመጀመሪያ ጊዜ deceive ያደረገችኝ መንገድ ልንገራችሁ። እናቴ እንደዚህ አለችኝ፣ አንተ እንትን ዘር ነህ አለችኝ። አያቴ ደግሞ አይደለም አሉኝ። ሁለቱንም መከራከር አልችልም። እናቴ ስታረግዝ ስላልነበርኩኝ አናድ አልነበርኩም። እንዴት አላዋለድኳት? እኔ ነኝ የተወለድኩት። አንተ ዘርህ እንትን ነው ስትለኝ እሺ ብዬ ለ20 ለ14 ዓመት ሸወደችኝ እናቴ፣ እንትን ነኝ ብዬ ማለት ነው። ከዛ በኋላ አያቴ ደግሞ እንትን አይደለም አሉ። ተጫወቱብኝ ሁለቱ ማለት። የማንነት ቀውስ ባልተገኛችሁበት ቦታ ሲነገራችሁ ታምና። ምክንያቱ she's my mom፣ እናቴ ናት ያረገዘችኝ። አንተ ጉራጌ ነኝ ስትለኝ ጉራጌ ነኝ ስላት አያቴ ደግሞ አይ አንተማ ሶማሌ ነህ፣ አረ ሶማሌ ነኝ ስል አይ አክስቴ መጡ፣ ሁለቱም ዋሽተዋል አይደለም። እንዴት ቀውስ ውስጥ እንደሚከታችሁ ማለት ነው። ይኸውላችሁ በደንብ አድርጋችሁ ስሙኝ። በሚገርማችሁ ሁኔታ ዳግም ስወለድ ግን የማንነት ቀውስ አላጋጠመኝም። ምክንያቱም ዳግም መወለዴን ሰው prove የሚያደርግልኝ አይደለም እኔ እንጂ መንፈሱ ለመንፈሳችን የእግዚአብሔር ልጆች እንደሆንን ይመሰክርልናል። ሮሜ ምዕራፍ 8 ላይ የማንነት ቀውስ healing የሚያገኘው ከእግዚአብሔር የተወለዳችሁ ቀን ብቻ ነው። ያንን በእርግጠኝነት ስትቀበሉ ኢየሱስ identity crisis የሌለበት አብ ከሰማይ ያወረደው ከድንግል ማርያም እንደተወለደ እሱ ነው የሚያውቀው። ሌላውስ መንፈስ ቅዱስ ካልረዳው በቀር እንደማይቀበለው ኢየሱስ እርግጠኛ ነው። በጌታ እችን ስሙ፣ እርግጠኛ ነው ጌታ። ስለዚህ ስለ ኢየሱስ የሚሰጡት ማንኛውም አመለካከትና ሐሳቦች ሰዎች ስላልተገለጠላ ያዝንላቸዋል እንጂ አያዝንባቸውም። ያዝንላቸዋል። በወንድሞቹ ኢየሱስ አላዘነባቸውም። He knows without the Holy Spirit ማወቅ እንደማይችል ያውቃል። አብረው ስለተወለዱ ያውቁታል ማለት አይደለም ኢየሱስ። አሁን የማንነት ቀውስ ውስጥ የገባችሁትን ላሳያችሁ። አታምርም፣ አንተ እኮ አትረባም ምናምን ሲላችሁ ድቅቅ ብላችሁ ትሰባበራላችሁ። ከዚህ በፊት ነግሬያችኋለሁ። በደንብ ስሙኝ። አንድ ፓስተር እንዲህ አልኩት፣ በጣም በውድቀቴ ስላዘንኩኝ ራሴን ላጠፋ ነበር ብዬ ለፓስተሩ እኔም በመናዘዝ መንፈስ ስነግረው እንዲህ አለኝ፣ ባትሞት ነው የሚገርመኝ አለ። ይህ እኮ በጣም ራስን ልታጠፋ ትችላለህ። እኔ እኮ እያለቀስኩ ነው የነገርኩት። ከዛ ያ ሰውዬ ፓስተር ስለሆነ ነው በጣም ለ2 ዓመት ድምፁ ከጆሮዬ ሊወጣ አልቻለም ማለት ነው። ከዛ ተቀበልኩት። ለካ እኔ ጤነኛ ሰው አይደለሁም። I'm stupid አሳመነኝ። Because I believe he's anointed man of God ብዬ ስላመንኩ ማለት ነው። ስሙኝ በደንብ አድርጋችሁ። ከዛ ያን ሰውዬ ሰምቼው ከአመት በኋላ ደግሞ ይሄው ሰውዬ ረገመኝ ማለት ነው በቃሉ። እዚህ ጋር ቁጭ ብያለሁ እየሰማሁት እየነገ አንተ አትለወጥም መቼም ድንጋይ ራስ ነህ፣ አንተ ከምትለወጥ ሰማይ ዝቅ ቢል ይሻላል። በጣም በሱ ቤት ምን እያደረገኝ ያለው? በኃጢአቴ እየኮነነኝ ያለው እንድመለስ ማለት ነው። ግን demon ሲጠቀምበት እኔ faint ሰራውኝና ወደኩኝ ማለት ከወንበር ላይ እና ለአንድ ሳምንት paralyzed ነው የሆንኩት። እጅ አይንቀሳቀስም፣ እግሮች አይንቀሳቀስም። Paralyzed ሆንኩ። ስሙኝ በደንብ አድርጋችሁ። ባለቤት የደወለችልኝ እንደምንም ብዬ ስልኩን አነሳውኝ። እንዲህ አለችኝ፣ ስማ አለችኝ፣ እግዚአብሔር ነገረኝ አንድ ነገር። ምን ነው ስላት፣ ምን አለኝ ስላት፣ አንተ የእግዚአብሔር ሰው ነህ፣ እግዚአብሔር ይወድሃል፣ ይጠቀምባል ስል ያ ድምፅ life ውስጥ መግባት ጀመረ። እግዚአብሔር ፊት ነው ምላችሁ የሆነ መንፈስ ለቆኝ ሲሄድ ተሰማኝ። ማለት ብድግ ብዬ ማወጀም ተጠርቻለሁ፣ እግዚአብሔር ጠርቶኛል፣ እግዚአብሔር ቀብቶኛል፣ የእግዚአብሔር ልጅ ነኝ፣ እግዚአብሔር ወዶኛል ስል ያ spirit ነፍሴን የያዘው ሽባ ያደረገኝ ነገር ለቆኝ ሲወጣ ተሰማኝ። እንደዚህ identity ያችሁን የሚቀይሩ ሰዎች አሉ። በወደቃችሁበት ውድቀት ውስጥ ገብተው ከኢየሱስ ደም ይልቅ የወደቃችሁት ማንነት ማንነታችሁን እንዲቀይሩ የሚያደርጉ ማለት። ኢየሱስን ተመልከቱት guys። አስባችሁ ወንድሞቹ እንኳን አያምኑበትም ነበረ። Okay፣ አንዳንዶቻችሁ አይ አምላክ ስለሆነ ምንም አይሰማውም እንዳትለኝ፣ ደከመ የሚል ቃል አለ፣ ራበው የሚል ቃል አለ አይደለ? አባት ሆይ እቺ ጽዋ ከኔ ትለፍ የሚል ቃል አለ። መስቀሉን ይዞ እየሄደ ደክሞታል። ኢየሱስ እንደኔና እንደናንተ ፍጹም ሰው ነበር። ስለዚህ ወንድሞቹ አላመኑበትም፣ ያውም የእምዬ ልጆች። Historically ስሙኝ በደንብ አድርጋችሁ፣ አባታቸው ዮሴፍ ገና በልጅነታቸው ነው የሞተው። So የቤተሰብ ኃላፊነት በበኩር ልጅ ላይ ነው የሚወድቀው። So ወንድሞቹን take care ሲያደርግ የነበረው ኢየሱስ ራሱ ነው። ለዚህ ነው የጸራቢው ልጅ ብለው የሚጠሩት። ምክንያቱም he's after his dad፣ ከዮሴፍ ቀጥሎ ስራውን ሲሰራ የነበረው እሱ ነበር። አገኛችሁ? So ቢዝነስ ላይ ሲመጣ corrupted አይደለም። ኢየሱስ እስቲ እኔን ክሰሱኝ ብሏል። በምን ትከሱኛላችሁ ካለ ቢዝነስ ዓለም ውስጥ ገብቶ ቢዝነሱ ያለ corruption ሰርቶ የወጣ ጀግና ነው። አሜን። ልተቸው አችልም። አንዳንዴ እንዲህ እንላለን፣ ተቀደሱ ብለን እኮ እኛ መቀደስ ሚስለን ከጓዳ እኮ ከጓዳ ያለ መውጣት ነው። ኢየሱስ የቢዝነስ ዓለሙንም እኮ ወክሏል በሰውነቱ ማለት ነው። የጸራቢው ልጅ ነው ከተባለ ቢዝነሱ ዓለም ላይ ጌታ አንድም ሰው ሊተቸው የሚችል አካል የለም ማለት ነው። Corrupted አይደለም። ምክንያቱም ቤተሰቡን ይታዘዛቸው ነበር አይልም ወይ? የጸራቢው ልጅ ከሆነ ኢየሱስ ቢዝነስም ሲሰራ የሚተችበት ነገር የለም። ቤተሰቡን ሲያስተዳደርም። የኢየሱስ የመጨረሻ ትህትና ልንገራችሁ። የመጨረሻው ትህትና በደንብ አድርጋችሁ ስሙኝ። የመጨረሻ ትህትና መስቀል ላይ ጌታ ሊሰቀል ሲል እነሆ እናትህ ብሎታል ለዮሐንስ፣ እነሆ ልጅሽ ብሏል። እንኳንና ቆሞ እየሞተ እንኳን responsible ነው ጌታችን። እንኳንና እኮ ነው የምላችሁ፣ እንኳን ቆሞ በህይወት እየተራመደ ቀርቶ መስቀል ላይ ወጥቶ ለእናቱ የሚራራ ጀግና ነው። ይሄ he feel responsible። ዮሴፍ የለማ። ዮሴፍ ስለሌለ የእናቱና የወንድሞቹ ኃላፊነት ጌታ ላይ ነበረ። ስለዚህ ይኸው እናትህ ይኸውና ልጅሽ ይዟት፣ እንደውም ይላል እኮ ይዟት ሄደ። ራሱን ዮሐንስ ያለ ይዟት ሄደ ይላል። በምን ልተቸው ነው ጌታ? He's there ማለት ነው። ይህንን ጀግና ነው እንግዲህ ያዕቆብ ያላመነው። አላመኑበትም ነበረ። ወንድሞቹ እንኳን አላመኑበትም። እኔ እዚህ ጋር እንድትፈወሱ እፈልጋለሁ። መልእክት አለኝ፣ እግዚአብሔር ጠራኝ የምትሉ ሰዎች፣ ሰዎች ባይቀበሏችሁ እስከ ምን ጥግ ነው ልትሄዱ የምትችሉት? መልእክታችሁ እየጸና የሚሄደው ሰዎች እናንተን በተቀበሉ ቁጥር ነው ወይስ መልእክታችሁን ባመናችሁት ቁጥር ነው? ብዙዎቻችን እመኑኝ መልእክታችንን መልእክተኛ እንደሆነን visionary እንደሆነን የሚያሳምኑ ሰዎች ናቸው። ይኸውላችሁ ይህንን ነገር ስሙ። ይህንን ነገር fight ካላደረጋችሁ የልጅነት እርግማኖች በጣም ነው የሚከታተላችሁ። ምን የሚል በሉኝ። እዚህ ውስጥ እንኳን እያየሁ ነው ያለሁት። ለምሳሌ ሴት ሆናችሁ አንተ እኮ ወንድ ነህ፣ አንቺ እኮ ወንድ ነሽ፣ አንቺ እኮ ወንድ ነሽ እየተባላችሁ ሚስትነትን መቀበል ያቃታችሁ የቤተሰቦቻችሁ የድምፅ አቅም የቀየራችሁ ሰዎች፣ ሴት ወንድ ሆናችሁ ደግሞ ማንነታችሁ የተቀየረ ሰዎች እያሏችሁ አንቺ እኮ እየተባላችሁ ያደጋችሁ ሰዎች፣ አንቺ እኮ እየተባለ ሰው። ስለዚህ ወንድና ለወንድ ላለው ግንኙነት ክፍት አድርገው ያሳደጓችሁ ያ የገባባችሁ ቃል identity ያችሁን እንዲቀየር ያደረገባችሁ ሰዎች፣ አንቺ እየተባለ ወንዶች በዚህ በተዝለፈለፈ ማንነት ውስጥ እንድትኖሩ፣ ሴቶች ደግሞ ሴትነታችሁን እንዳትቀበሉ። Submission የሚለው ቃል የሚረብሻችሁ ሴቶች because you have corruption mindset ነው። ለዚህ ነው ሴትነትን መቀበል ያቃታችሁ። Submission የሚረብሻችሁ ሴቶች ጀግና ስለሆናችሁ አይደለም፣ ወንድነት ስለተከተተባችሁ ነው። አድርገውናል፣ አበላሽተውናል። አገኛች so ጤነኛ ባል እንዳትሆኑ፣ ጤነኛ ሚስት እንዳትሆኑ ያ ነው። ስለዚህ የዛሬው መልእክት ስሙ። ኢየሱስ ወንድሞቹ ያለመቀበላቸው በጣም የተናገረው ነገር powerful ነው አይደል? ዮሐንስ 7 ላይ ደስ ይለኛል። እንዲህ አላቸው። የሚገርም እኮ ነው። ጌታ ይመስገን። እንኳን ኢየሱስ ወንድማችን ሆነ። አሜን። እንኳን ታላቅ ወንድማችን ነው። እዩ፣ ጊዜ ገና አልደረሰምና ጊዜያችሁ ግን ዘውትር የተመቸ ነው። ለየጎራው I mean, we have a different kingdom። ክብር ሁሉ ለኢየሱስ። እናንተ ጊዜያችሁ የፈለጋችሁትን ብላችሁ መኖር ትችላላችሁ። ምክንያቱም ተልኮ የላችሁ። እኔ ተልኬ ይውላችሁ ራሳችሁን ካልተቀበላችሁ ሰው እንዲቀበላችሁ መፈለጋችሁ ቀውስ ውስጥ ነው የሚከታችሁ። ወደ ትህትናው እመጣለሁ። Okay፣ ወደ እቺ እኔ አንደኛ ነኝ ልትሉ አይደለም እየፈለኩ ያለሁት፣ ገብቷችኋል። አንደኛ የተቀባው ምናምን ብለህ እንድታካብድ አይደለም፣ እሱ ትፈርጣታለህ። So ኢየሱስ ያለ ያለው መጀመሪያ ማንነት ቀውስ ውስጥ እንዳይከተን መለየት መቻል አለብን አይደል? ወንድሞቹ እንኳን አላመኑበት ነበር። መልስህ ምንድን ነው? ሻካራ ባራባ አሳያለሁ እግዚአብሔር እንደተጠራኝ ብለህ እንደ እብድ ነብይ ኩላሊት ይፍረጥ ነው የምትለው ወይስ ዝም ብለህ ለውጥ ነው የምታመጣው? Come on guys, come on, come on። የበኩር ልጅ ይሙት ብለህ ነው መራገም የምትጀምረው ወይስ በትህትና ነው ራስህ የምትገልጠው? Which way የእግዚአብሔር ልጅነትን የሚያረጋግጥበት መንገድ በየትኛው መንገድ ነው offer ልታደርግ የፈለግከው? ይህ እኮ painful ነው። በተለይ እንደ አበሻ ego አለብን። ወጣቶች ስሙኝ፣ በጣም ego አለብን እኮ። ለምሳሌ አንተ ምንም አታውቅም ከተባለ ሌሊቱ ሙሉ ሶስት መጽሐፍ አብረህ አንብበህ እናድራለን። ከዛ መጽሐፉ ምላስ ላይ እንጂ ጭንቅላት ላይ አይገባም። እናስ አውርተህ በሶስተኛው ቀን ያልቃል ማለት ነው። የማንነት ለውጥ የሚጀምረው ማንነትን ከመቀበል ነው። ኢየሱስ እንደዚህ ያላቸው ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘወትር የተመቸ ነው። ስሙ ከዚያ ያለው ዓለም እናንተን ሊጠላ አይችልም፣ እኔ ግን praise God ስራው ክፉ መሆኑን እመሰክርበታለሁና እኔን ይጠላኛል። የተለያየለን እያለ ያለው we are different አይደለም እንዴ? እናንተ እንደዚሁ በዓል እናንተ ወደዚህ በዓል ውጡ፣ እኔስ ገና ጊዜ ስላልተፈጸመ ወደዚህ በዓል ገና አልወጣም። በጣም totally የተለያየ ዓለም ነው የምንኖረው። Time set ኣችን የተለያየ የተለየ time ነው የምንጠቀም። እስኪ አሜን በሉ በጌታ praise God። ሰዓት አጠቃቀማችን በጣም ይለያያል አይደል? እና የሰዎች የሰዓት አጠቃቀም ትክክልነታቸውን አያረጋግጥም፣ ተልኳቸውን መፈጸማቸው እንጂ። ጀግና የሚያስብላችሁ ተልኳችሁ ማወቃችሁ ነው። ኢየሱስ እዚህ ጋ ነው ከባድ challenge የመጣው። I mean ሰው አሩ ነው እንዴት እንደተረዳችሁ ወንድምና እህቶቹ አላመኑበትም ነበር። እኛ እኮ ፓስተሩ ፊቱን እኮ እንጀራ አስመሰለ ብለን ነው ከ church የምንጠፋው። እንዴ ገብቶሃል? ምን ቲክቶክ ላይ እኮ ሰደቡኝ ምናምን ብለህ እኮ ነው የምታስነካው። ገብቶሃል? እምዬና ብዬ አልቀበላሉ መለወጤን እንኳን አያምኑም ብለን እኮ ነው። በደንብ አድርጌ ልንገራቸው። በጣም በህይወቴ ከጎዳኝ ነገር እኔ ተለውጬ መለወጤን አልቀበልም ያሉ ሰዎች ቀውስ ውስጥ ከተውኝ እያልኩኝ ማለት ነው። ኧረ ተለውጫለሁ ጎበዝ ብላችሁ አታውቁም? ኧረ weed አቁሜያለሁ ስትል እናያለና ምናምን ይላል አይደል? እናያለን እስኪ ማቆምን መለወጥ እስቲ እናያለን። እቺ እንደውም mood ናት። ምን ፈልገ አንዴ ይኸውላችሁ ጌታን ነው የምላችሁ። Church ሄድኩኝ ለመጀመሪያ ጊዜ ማለት ቺኮች ፈልገን የመጣሉ ቸርቾች እኮ አፍ አውጥተው ገናጉ እኔ የዛኔ criss cross እናንተ አታውቁም። Criss cross አድርገን ነው የምንሄደው፣ ፀጉር ምናምን ነውና እንዲህ ብለህ ነው የምትሄደው ምናምን የዛን ጊዜ። እና ኧረ ምን ፈልገን የመጣው አሉ። ለምን መሰላችሁ? ሰዎች ውስጣችሁ ያለውን ነገር ከማየት ይልቅ የወደቃችሁበትን ማየት በጣም ቀላል ናቸው። ምክንያቱም የወደቀ mind ስላላቸው። Hello፣ አንድ ሰው ብርሃን ማየት ከቻለ ሰውየው አይምሮ ተከፍቷል ማለት ነው። Are you with me, guys? So problem ኡ ምንድን ነው? እዚህ ጋር የተፈጠረውን ነገር ልንገራችሁ። It's so powerful, it's so powerful። ስሙኝ፣ ኢየሱስ አላዘነባቸውም፣ አዘነላቸው እንጂ። በፍጹም ይኸውላችሁ፣ my God፣ ጌታ ተመስገን። በእውነት እናንተንም ስለማስተምር ደስ ይለኛል። ጌታ ይመስገን። ለመሰላችሁ ጌታ በጣም fight የምናደርገውን ነገር ልንገራችሁ። እግዚአብሔር ከኛ ጋር ለመሆኑ ምስክር ማሳመን እንጂ ማመን አንፈልግም። ልድገመው፣ ልድገመው። በጣም ብዙ ጊዜ ነው የምላችሁ። በጣም ሲኦል የሚከተል ማሳመን እንጂ ማመን አንፈልግ። ማመን ከጀመራችሁ enjoyment ኣችሁ ፊታችሁ ላይ ማብራት ይጀምራል። ተልእኮ የሚቀይረው መጀመሪያ እናንተን ነው። Mission የሚቀይረው መጀመሪያ እናንተን ነው። Come on, praise God፣ ሃሌሉያ፣ praise God። ክብር ሁሉ ለኢየሱስ ይሁን። አንተ ያላመንከውን መለወጥን እንዴት ሰው እንዲያምንልህ ትፈልጋለህ? አንተ ያላመንከውን የእግዚአብሔርን ጸጋ ሰው እንዲያምንልህ ለምን ትፈልጋለህ? Identity crisis የሚጀምረው ራስን ካለመቀበል ነው። እግዚአብሔር ስላንተ ያለውን ነገር። እየሰማችሁ ነው guys? በጣም በጣም fight እያደረግን በዚህ ዘመን ሚዲያው በሉ፣ እናትና አባት በሉ፣ ቤተክርስቲያን በሉ፣ ህዝብ እየተጨራረሰ ያለው የሚጀምረው ከውጭ እንጂ ከውስጥ አይደለም። For your surprise ያዕቆብ መቼ እንደተለወጠ አሳያችኋለሁ። Okay፣ አንድ ነገር ልንገራችሁ። ኢየሱስ ባደረጋቸው መልካም ነገሮች በጠቅላላ ያዕቆብ መለወጥ አልቻለም፣ አልቻለም። ይህን የሚያስፈራ የያዕቆብ መጽሐፍ ቢያንስ 50 ህጎችን ጽፏል። ማርቲን ሉተር መጽሐፍ አዲስ ኪዳን ውስጥ አይግባ ብሎ ከተከራከረበት አንዱ መጽሐፍ ያዕቆብ መጽሐፍ ነው። አይገባም ብሎ ለምንድን ነው? እምነት ያለ ስራ የሞተ ነው የሚለውን ቃል ማርቲን አንስቶ no, no, no፣ እምነት ሰው የሚጸድቀው በጸጋ ነው፣ በእምነት ነው የሚል ስላለው ያዕቆብ የተነሳበት context ን እነግራችኋለሁ። ያዕቆብ የተነሳበት context ሕግን ስለመጠበቅ ከማቴዎስና ከወንድሙ ባህሪ ነው የተነሳው። ሉተር ደግሞ የተነሳው ከካቶሊክ ስለሆነ ነው በጣም የሚያመው ስለ ሕግ ሲነሳ። ምክንያቱም ሰዎች በስራ ነው የሚጸድቁት፣ ለቤተ ክርስቲያኗ መልካም ነገር በማድረግ ነው፣ የመንግስተ ሰማይ ቁልፍ ያለው በፖፑ እጅ ነው የሚል በጣም የደከመ ነገር ሲናገሩ no, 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 no፣ አይደለም ሰው የሚጸድቀው ብሎ ከሮሜ ላይ ሉተር ሲገባው አንድ ብርሃን፣ ሰው የሚጸድቀው በስራ አይደለም፣ ጻድቅ በእምነት በህይወት ይኖራል፣ በጸጋ ነው ብሎ አለ ማለት ነው ሉተር። ከዛ የያዕቆብን መጽሐፍ ሲያነበው ደግሞ ያለ ስራ የሞተ ነው ሲል ይህማ contradict ያደርጋል፣ መልሶ ሕግ ውስጥ ሊከት ይህንን አልቀበለውም ብሎ አንደኛው የተሟገተው አገኛችሁ። እዚህ ጋር ነው በጣም የተሟገተው። በደንብ አድርጋችሁ ስሙን። ያልገባው ነገር ያዕቆብ ሕግን ያወራው ከ Old Testament ተነስቶ አይደለም። ምክንያቱም ብዙ አታገኙም፣ ብዙ ጥቅሶችን አታገኙም። ያዕቆብ መጽሐፍ ላይ Old Testament ን quote አላደረግም። ብዙ አታገኙ። Quote ያደረገው ከማቴዎስ ምዕራፍ 5 ላይ ከታላቅ ወንድሙ ነው quote ያደረገው። So እያወራ ያለው practical life እንጂ የሚጸደቀው በስራ ነው እያለ አይደለም ያዕቆብ። ያዕቆብ ይኸውላችሁ ኢየሱስ ሳያወራ በህይወት ገብቶበታል። I don't know how I say like እንትን አይታችኋል። መዳን የመጣው አንደኛ ቆሮንቶስ ምዕራፍ 15 ላይ ሄደን እናነበዋለን። ያዕቆብ የተለወጠው ኢየሱስ ከሙታን ከተነሳ በኋላ ነው ታየው የሚለው። ሃሌሉያ! ታየው የሚለው ኢየሱስ ሲያደርገው የነበረው አብን የሚመስለው የህይወት style ኡ አልቀየረውም። ያዕቆብን አልቀየረውም፣ አልቀየረውም። አንዳንዴ እንዲህ ይላል፣ ሰው በህይወት ነው የሚቀየረው ምናምን። ያዕቆብ ለምን አልተቀየረም በህይወት ንገረኝ። Are you with me, guys? ለምን ያዕቆብ አልተቀየረም? አልተቀየረም። ያዕቆብ የተቀየረው ኢየሱስ ከሙታን ከተነሳ በኋላ ታየ፣ ለ500 ታየ። ከዛ በኋላ ለያዕቆብ ታየ ይልና ከዛ እንደ ጭንጋፍ ለምታይ ለእኔ ደግሞ በመጨረሻ ታየ። ያዕቆብ ህይወቱ የተቀየረው ኢየሱስ ከሙታን ተነስቶ የተገለጠለት ጊዜ ነው እንጂ አብሮት አድጎ አንድ ቤት ኑሮ አልተለወጠም። አንዳንዴ ራሳችሁን ትከሳላችሁ። በእኔ ኃጢአት ነው እንትና የጠፋው፣ በእኔ ጽድቅ ነው ምናምን የቆመው። በአንተ ጽድቅም የሚቆም ሰው የለም፣ በአንተ ኃጢአትም የሚጠፋ ሰው የለም። መንፈስ ቅዱስ ከነካው መምጣቱ አይቀርም። ብርሃን እስኪያገኘው ነው። በዚህ ራሳችሁን እንዳትኮንኑ። Of course ልናሳይ ይገባል የጌታን ህይወት በእኛ በእነሱ የመዳን ህይወት ውስጥ ግን የመንፈስ ቅዱስ ድርሻ እንጂ የኛ በምንም አይነት እርዳታ የተቀደሰ ህይወት አይደለም። እንደው የፈለገ ብትሆኑ፣ የተቀባ ብትሆኑ ሰዎችን ወደ መዳን አታመጡ። ሰዎችን ወደ መዳን ሊያመጣ የሚችለው የመንፈስ ቅዱስ እርዳታ ብቻ ነው። እንዳትስቱ፣ ይህንን ከ context እንዳትወጡብኝ። ከዚህ context እያወራን ያለው ከያዕቆብ አንጻር። ስለዚህ በጌታ አንብበው፣ በጌታ እንመጣበታለን። በጣም deliverance ማግኘት ያለብን ቃል ነው። በደንብ አድርጋችሁ ስሙኝ። Identity crisis ውስጥ መግባት ካልፈለጋችሁ ሰዎች እንዲቀበላችሁ ሳይሆን ራሳችሁን ተቀበሉ፣ በክርስቶስ ኢየሱስ እንደተለወጣችሁ። ብዙዎቻችን በተለይ ወጣት ሆነን ስንቀር በዚህ ዘመን እያበድንና ያለነው፣ እየተጎዳን ያለነው ሰዎች ለእኛ ያላቸው አመለካከት ነው እያጦዘን ያለው። ስንቶቻችሁ ይሄ ነገር አስቸገራችሁ? በተለይ አገልጋዮች በሉ ሰዎች በሉ ይሄ መተው አይመስለኝም አንተ የምትለወጥ ስንቴ ብለው ምን እዚህ ትንጣጣለህ? ዝም ብለህ ለጊዜው ነው እንደዚህ ፖልዬ ተብለህ አታውቅም። ምን አስሬ መጽሐፍ ይዘህ ሲሉ ሰምቻለሁ። አንዴ ምንድነው አንተ ዝም ብለህ note የምትይዘው ምንድነው? ምን ታካበዳለህ የሚሉ ሰዎች ማለት ሲጠነዙ እኮ ነው እነሱ ሲጠነዙ። እኔ ቆሜ ያው ታውቃላችሁ ብዙ account እንዳለኝ እየሰማሁ እሄዳለሁ እና በጣም ገርሞኝ like እንዴት ሰው appreciate፣ እኔ ማየው የእናንተን ድርቀት ነው። ወጣቱ በየትኛውም አቅጣጫ ረሃቡ ሲገባ ያ ረሃቡ appreciate መደረግ፣ ረሃቡን እኮ ያመጣው ጌታ ነው። በነገራችን ላይ ማንም ሰው እኔ ጌታ ራበኝ ካለ እንዲህ ብዬ አልሰማውም። እውነቱን ነው የምለው፣ ጌታ እንደዚህ ብዬ አልሰማውም። ምክንያቱም ነገ ቢወድቅ ከነገ ወዲያ ይነሳል የሚል እምነት አለኝ። ክብር ሁሉ ለኢየሱስ ይሁን። ለነገሩ passion ሲጠፋብህ እንደዛ ነው። መንደድ ስታቆም እንደዛ ነው። ምክንያቱም ለአንተ ሚዲያው game መጫወቻ ነው፣ ለእኛ ግን የህይወት መለወጫ ስለሆነ እኛ compromise አናደርግም። በትክክል እንሰማለን፣ እግዚአብሔር ይረዳናል። Are you with me, guys? ከኔ ጋር ናችሁ? ከኔ ጋር ናችሁ? ክብር ሁሉ ለኢየሱስ ይሁን። ስለዚህ በጣም እንለወጣለን። እስኪ እለወጣለሁ እያላችሁ ጻፉ። በጣም እንለወጣለን። እግዚአብሔር ይረዳናል። ክብር ሁሉ ለኢየሱስ ይሁን። አንተ በአባትህ ዱላ ነው እንዴ ቆምከው? እንዴ ጸጋ ከሆነ ለእኛ የማይሰራ እንዴ? Are you kidding? በጣም ነው የምንለወጠው። ክብር ሁሉ ለኢየሱስ ይሁን።
በጣም ነው የምንለው። ጌታ በጣም ይረዳናል። ክብር ሁሉ ለኢየሱስ ይሁን። So ስለዚህ አስቡት፣ ያዕቆብ የተለወጠው በኢየሱስ የህይወት ቅድስና አይደለም፣ በመንፈስ ቅዱስ አማካኝነት ከሙታን በመነሳት ስለተገለጠለት ነው ያዕቆብ የተለወጠው። እዛ ጋ ነው turning point ኡ። Turning point ኡ እዛ ጋር። ግን ቅድም እንዳልኳቸው እሺ እናንብበው። አንደኛ ቆሮንቶስ ምዕራፍ 15 ላይ። Hello፣ ማን ያገኘው? ቁርአን ነው የያዛችሁት? ቁርአን ነው የያዛችሁት? ቶሎ አታውጡ። መቼ?
ቁጥር ስንት ላይ ነው?
ከ1 ጀምሮ።
ወንድሞች ሆይ፣ የሰበክሁላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። ሃሌሉያ።
Come on.
በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። ደግሞ የተቀበልሁትን ከሁሉ በፊት አሳልፌ ሰጠኋችሁ። እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙቱ እስካሁኑ አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብም ኋላም ለሐዋርያቱ ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለምሆን ለእኔ ደግሞ ታየኝ።
አሜን አሜን። So ቁጥር 1 ላይ ምን? የቆማችሁበት፣ የዳናችሁበት፣ የተደላደላችሁበት ወንጌል። Praise God፣ ሃሌሉያ። ይሄ ወንጌል የለወጠን ይውላችሁ። ወንጌል ማለት ኢየሱስ ሞተ ብቻ ሳይሆን ተነሳ ነው ወንጌል። The gospel is not Christ that died. He raised from the dead. ሞት ከሆነ ሰው ሁሉ ይሞታል። መነሳት ግን ሰው ሁሉ አይነሳም። ወንጌልን የለየው መሞት አይደለም፣ ከሙታን መነሳት ነው። Praise God። ለየት የሚያደርገው ደግሞ የእግዚአብሔር ልጅ መሆኑ ነው። ቃል ስጋ መሆኑ ነው። ስለዚህ gospel ን gospel ያሰኘው መሞቱ ብቻ ሳይሆን ከሙታን መነሳቱ ነው። ይሄ ነው በጣም ለውጥ ያመጣው። በነገራችን ላይ የኢየሱስ ሞት የሰው ልጆች ጥያቄ መልስ ነው። ልድገመው። የኢየሱስ ከሙታን መነሳት የሰው ልጆች ሁሉ ጥያቄ መልስ ነው። እዛ ውስጥ ማን አለ? ያዕቆብም ጭምር። ለምንድን ነው በሉ? በጣም ከባድ ጥያቄ የሚነሳው በዓለማችን ላይ ያልተመለሰ ጥያቄ ሰው ከሞተ በኋላ የት ይሄዳሉ? የ the whole human እኮ ነው የምላችሁ። ከዚህ በፊትም የነበሩ፣ እየኖሩ ያሉ፣ የሚመጣው ትውልድ ጥያቄ ውስጥ የሚገባው ከሞት በኋላ ሰው ምን ይሆናል የሚለው ጥያቄ ነው። ጳውሎስ ያበደለት ይሄ ወንጌል ጥያቄውን የመለሰለት ኢየሱስ ነው። ተነስቷል፣ አይቼዋለሁ። ለ500 ታየ፣ ከዛ ለያዕቆብ ታየ፣ በመጨረሻ ለእኔ ታይቷል። ሞት መልስ ያገኘው በኢየሱስ ትንሣኤ ነው። ሞት መልስ አግኝተዋል። ከዛ የሚደንቅ ቃል አለ አይደለ? ደመና ተቀበለችው ይላል፣ ሄደ። ከዛ ኢየሱስ እንደዚህ ብሎናል አይደል? አስቀድሞ ሄዳለሁ ብሎናል። ሞታለሁ አይደለም ያለው፣ ሄዳለሁ ብሎናል። ሞታለሁ አይደለም፣ ሄዳለሁ ብሏል። መልስ ተገኘ። ለካ ከሰው ከሞተ በኋላ የት ይሄዳል የሚለውን ጥያቄ ኢየሱስ መለሰልን። የሚኬድበት ቦታ አለ ብሎ አሳየን። እንደዚህ ብሎ ሄደ፣ ሄደ፣ ሄደ። ደመና ወሰደችው፣ መላእክቶች መጥተው ወሰዱት። ሃሌሉያ! መልስ አግኝቷል። ከሞት በኋላ ህይወት አለ። በምን አወክ በሉኝ። ኢየሱስ ነገረኝ። በትምህርት አይደለም፣ አሳየኝ። የኢየሱስ ትንሣኤ መልስ ነው። ሃሌሉያ ሃሌሉያ። ወስዳችኋለሁ ብሎኛል። ሞት መልስ አገኘ። ክብር ሁሉ ለኢየሱስ ይሁን። አስባችሁታል? እንደ ሰው የተቀበለው ያዕቆብ እንደ መሲሁ ሲነሳ ተገለጠለት። ወንድምነቱን አልካደም፣ አብሮት ነው የኖረው። አንድ ጉድ አደረገው። ከሙታን በመነሳት መሲህነቱን አረጋገጠ። ክብር ለኢየሱስ ይሁን። ሃሌሉያ።
እንደ ወንድም ተቀብሎት ሲኖር ሳለ ለካ እንደ ሰው የኖረው ኢየሱስ እንደ መሲሁ ተነሳ እናሳየው፣ ይህንንማ እቀበለዋለሁ ብሎ እንዲህ አለ። ወንድም ተብዬ ልጠራ አይገባኝም። ምን አለ? የኢየሱስ ክርስቶስ ባሪያ የሆንኩት እኔ ያዕቆብ ብሎ አለ ራሱ። My God, come on guys, my God, my God፣ ሃሌሉያ ሃሌሉያ። እኔ በእውነት ጌታን ወደዋለሁ። So እንትን ስብዕናው ራሱ oh God አይታች oh God ሳያወራ፣ የእግዚአብሔር ልጅ ነኝ ሳይል፣ የተለየ ምግብ አምጡልኝና ልብላ ሳይል እንደ ሰው የኖረ፣ እንዲቀበሉት ያላካበደ ጀግና ነው ያለን። ዘርዘራችን ይገዛለት ዘርዘራችን፣ ሃሌሉያ፣ ዘርዘራችን ባሪያ ይሆንለት ምንም ሳያካብድ። Isn't that awesome, guys? መሲህነቱን ከሙታን በመነሳት ያረጋገጠ ያላካበደ ጀግና ነው ያለን። ክብር ሁሉ ለኢየሱስ ይሁን። ምን አይነት በእውነት እንደ ወጣት ልንገራችሁ፣ ምን አይነት ego ውስጣችን አለ መሰላችሁ? ከባድ የማንነት ቀውስ ስላለ ነው ሰዎችን ለማሳመን የምንሄደው። እየተናገሩት እንዳልተናገሩት ሆኖ የኖረ፣ አልቀበል ሲሉት እንዲቀበሉት ያላካበደ፣ ምንም አላደረገ። አንዳንድ ሰዎች እንደሚሉት በደመና እንጨት ሳያስር፣ ክብር ሁሉ ለኢየሱስ ይሁን፣ ጸጥ ብሎ የኖረ ጀግና ነው ያለን። ምን አይነት ትህትና ነው guys! ምን አይነት ትህትና ነው! ያዕቆብን መጽሐፌን ሳምንት ሳነበው አስለቀሰኝ። ምን አይነት ጀግና ነው ያለኛል ጌታን። I used to be እኔ ሶማሌ ቤተሰብ ነው ያለኝ። ስሙኝ በደንብ አድርጋችሁ። በጦርነት የሚያምን፣ በማሸነፍ ነው የምናምነው። 40 ዓመት መሳሪያ ሶማሌ ይዞ እስካሁን እየተዋጋ ነው ያለው። ይገርማችኋል። እየተገዳደለ ጦርነት የማይሰለቸው ትውልድ ውስጥ ነው የነበርኩት። ጀግናን ጀግና የሚያሰኘው በመግደል ነው። ኢየሱስ ግን ዝም በማለት ነው ጀግንነቱ የታወቀው። ስለዚህ ያዕቆብ ሕግ ባይጽፍን ይገርመኛል እንዴ? ተዉ የሚል፣ ተዉ አላየውም ከታላቅ ወንድሜ አይነት እኮ stuff ነው። አምስቱን ምዕራፍ ሂዱና እዩ። ወንድሙ ነው influence ያደረገው ሰውየው። ጸጥ በሉ። Influence of the life ነዋ። ያዕቆብ እኮ በጣም ከባድ መጽሐፍ ነው የጻፈው። ከየት አመጣው ይሄንን ነገር? Yes, ያዕቆብ እኔ ባሪያ ነኝ ብሎ ካለ በቃ ጤነኛ አይደለም። ምን አይነት አለዋወጥ ነው የተለወጠ? Are you with me, guys? ምን አይነት influence ቢገባበት ነው? እዚህ ያዕቆብ ማቴዎስ ምዕራፍ 5ን የተራራውን ስብከት ነው ኮፒ ያደረገው እንዳለ ነው እኮ ምላችሁ። ዝም በል፣ አትሳደብ፣ ትዕቢተኛ አትሁን፣ መከራ ሲመጣብህ አሚን በል። ተፈትነህ ስትጨርስ ድንቅ ሰው ትሆናለህ፣ ወርቅ ትሆናለህ። ያዕቆብ ምን ነካ? My big brother፣ ታላቅ ወንድሜ እንደዛ ያሳየኝ። ታውቃላችሁ፣ አንዳንዴ ሰዎች ከሚያወሩላችሁ ይልቅ የሚኖሩት ኑሮ ህይወታችሁ ውስጥ እንደ መልህቅ ገብቶ ይቀመጣል፣ ሳታውቁት ማለት ነው። ገብቷችኋል? የሚያወሩት ነገር አይምሯችሁን ይቀይራል። የሚኖሩት ኑሮ ግን ልባችሁን ይቀይረዋል። James, he changed his life because of the walk of Christ ነው። ከክርስቶስ ኢየሱስ ጋር የሄደበት አካሄድ ነው ሰውየውን ለአንዴና ለመጨረሻ የለወጠው። በቤተ ክርስቲያን ታሪክ ውስጥ ያዕቆብ አንድ ከሚጠራበት ስም አንደኛው ምንድን ታውቃላችሁ? The man of few word ነው የሚባለው። በጣም ጥቂት ቃላቶችን ነው የሚናገረው ያዕቆብ። The second one, the man of the prayer ነው የሚባለው ያዕቆብ፣ የጸሎት ሰው ነው የሚባለው። በዘመኑ ሁሉ የሚገርማችሁ ኢየሱስ ከተገለጠለት በኋላ ቅድም ፖልዬ የነበረውን እስኪሞት ድረስ ያዕቆብ በጸሎት ነው ዘመኑን የጨረሰው። He's the man of few word፣ በጣም ጥቂት ቃላቶችን ነው የሚናገረው። ከየት አመጣው? የቤተ ክርስቲያን ታሪክ እኮ የመሰከረለት ከየት አመጣው ያዕቆብ?
ኬት አመጣው? ኬት አምጥቶት ነው? በሚገርም ሁኔታ ዝም በሉ፣ አንደበቱን የሚገታ ሰው ሰውነቱን ሁሉ ይቀድሰዋል፣ ይለወጣል ብሎ ያለው ኬት አምጥቶት ነው? ምክንያቱም ወንድሙ 30 ዓመት ሳያካብድ ጸጥ ብሎ ነው የኖረው። መሲህ ነኝ ጌታ ነኝ ሳይል ጸጥ ብሎ። Are you with me, guys? Are you with me, guys? አላየውም። እስኪ አንደበት ላይ ነው በጣም የጻፈው፣ እናየዋለን አይደል? 1 ላይ፣ 3 ላይ፣ ትዕቢት ላይ የተናገራቸው ኬት አመጣው ያዕቆብ? የትኛው ትህትና ነው? ሲሳደብ አልነበረም? ዮሐንስ 7 ላይ የሚገርም ቃል ላሳያችሁ። ሌላ ኢየሱስ እያስተማረ እያለ፣ I think ማቴዎስ 13 ላይ ይመስለኛል፣ እያስተማረ እያለ ሰዎች መጥተው ወንድምህና እናትህ ይፈልጉሃል አሉት። ከዛ ኢየሱስ እንደዚህ አለ፣ ወንድሜ ማን ነው? እናቴስ ማን ናት? አገኛችሁ? ማን ናት? የአባቴን ቃል ወይም የአባቴን ሕግ ቃል ሰምቶ የሚያደርግ አይደለም ወይ ብሎ አለ። ከኔ ጋር ናቸው። ስሙኝ ስሙኝ፣ እነሱ አልተቀበላቸውም። አሁን match የምናደርገው ኢየሱስ የመጣበት ተልእኮ ነው። ኢየሱስ ያስባለው። ሃሌሉያ። አልተቀበሉትም። ኧረ አይቀበሉኝም። እኔ የሚቀበለኝ አለ የእናት የአባቴን ቃል ሰምቶ የሚያደርገው ነው አለ ጌታ። እንዳልተቀበሉት ነው እየተናገረ ያለ። They are not after me, they are not after, no። እናቴ ማን ናት? ወንድሞቼስ ማን ናቸው? ሰምቶ የሚለው ማን ነው? እግዚአብሔርን ሕግ እየተናገረ ያለው ራሱ ኢየሱስ እኮ ነው። ሰምቶ የሚታዘዙ አይደሉም ወይ? Are you with me, guys? ክብር ሁሉ ለኢየሱስ ይሁን። ከኔ ጋር ናችሁ? ይህንን ማንነት ይዘውት ጌታ በመኖር የኖረ ጀግና፣ ሃሌሉያ። ያዕቆብን ሳያስተምረው ለውጦ ሄዷል። እስኪ ሁላችሁም ወድሃለሁ እያላችሁ ጻፉ እስኪ። Yeah, come on, 12 ላይ፣ yeah፣ እስኪ ወድሃለሁ ጌታ በሉት። በእውነት ጻፉለት እስኪ ለጌታ። አምጠ ታውቃላችሁ ሞኝ እንደሆንኩኝ። ሃሌሉያ ሃሌሉያ። ሳያወራ ለውጦ ሄደ። ታውቃላችሁ ታሪክ ስታነቡ መሐመድ ላኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ ካላልክ ይቆርጥ ነበር አንገት። እኔ ነብይ ነኝ ብሎ ነው የሚላቸው፣ እየገደለ ማለት ነው። ኢየሱስ ጸጥ ብሎ ሁኔታ ያስቀበለው። That's my hero፣ የኔ ጀግና። ሃሌሉያ። እመኑኝ ጌታ እስልምና ትክክል ቢሆን አልቀበለውም። ክብር ሁሉ ትክክል እንኳን ቢሆን fair አይደለም ብዬ አልቀበልም። እስልምና fair አይደለም። ኢየሱስ ወንድሞቹና እናቱ ቤት ቁጭ ብሎ 30 ዓመት ተቀበሉን ሳይል የኖረ ጀግና ነው ጌታ። እኔ ወደዋል። እንትን ራሱ እኮ ለአይምሮ ይመጥናል አይደል? እንዲህ አይነት ትህትና። አንዳንድ ታሪኮችን ለማገላበጥ ሞክራለሁና በተለይ የጦርነት ሰዎች በጣም ነው ደስ የሚሉኝ። በጣም በዓለማችን ላይ ድንቅ ጦረኛ የተባሉ የቻይና የሚገርም መጽሐፍ የጻፉ ሰዎች አሉ፣ ስለ ጦርነት system ማለት ነው። በጣም dynamic የሚታወቁት። የሚገርማችሁ ነገር they are warrior፣ እንዴት አንድ ከተማ በአጭር ሰዓትና በአጭር ጊዜ እንደሚያዝ፣ እንዴት ሰላዮችን ልከው መቆጣጠር እንዳለባቸው የሚጽፉ ሰዎች አሉ። ኢየሱስ ግን እንዴት መሞት እንዳለብህ፣ እንዴት አፍ መዝጋት እንዳለብህ፣ attitude እንዴት መለወጥ እንዳለብህ የማይቻል እኮ ነገር። ዓለማችን hero ብለው የመዘገቡላቸው ሰዎች ዓለምን እንዴት ማጥፋት የቻሉ ሰዎች ናቸው። አንደበቱን የሚገታ ብሎ ጳውሎስ አስቀመጠልን። ማነው ያዕቆብ አንደበቱን የሚገዛ ሰው ሰውነቱን ሁሉ እንደሚገራ ቅዱስ ሰው ነው ብሎ አለ። ኬት አመጣው ያዕቆብ ታላቅ ወንድሙ? እኔ ልባርካችሁ። በዚህ ትውልድ መካከል ለውጥ ካመጣን አይቀር አፋችንን ዝም በማለት፣ ስሜታችንን በመግዛት፣ ሃሌሉያ፣ መልስ ባለመመለስ ጌታ ይመስገን። እንዲህ አይነት ጀግና ከተገኘ ልንገዛለት ግድን።
ዓለም ካፈራቸው አንድ ድንቅ ሰው እኮ ኢየሱስ ብቻ ነው። አይመስላችሁ? የትኛውም የሃይማኖት መሪ በእንደዚህ አይነት ልክ ስታንዳርድ አታገኝም እንደ ጌታችን እንደ ኢየሱስ። ዕብራውያን ምዕራፍ 1 ላይ እስቲ እናንብበው። መልኩን ይዩት እስቲ፣ መልኩን ይዩት። ድንቅ ሰው፣ ኢየሱስን ድንቅ ሰው ነው ያልኩት። Yes፣ ድንቅ ሰው ብየዋለሁ። አንብቡት እስቲ ዕብራውያን ምዕራፍ 1።
እሺ ፓስተር፣ እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን።
ልጁ ብሎ ይጀምራል። ከዛ ስሙ።
እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ሃሌሉያ።
ሃሌሉያ።
እጅግ
The character of the Son፣ የልጁ መልክ የባህሪው መንጸባረቅ ነው ይለዋል። የክብሩ ምሳሌ ነው። ዓለማትን ፈጥሯል። መፍጠር ብቻ አይደለም፣ ፈጥሮ ያስተዳድረለዋል ይለናል ስለ ልጁ ሲናገር። The same Christ ነው ከወንድሞቹ ጋር ጸጥ ብሎ የኖረው። አይገርም? The same Christ ዓለማትን የፈጠረው ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ከሆነው አንዳች እንኳን ያለ እርሱ አልሆነም። ያለ እርሱ የሆነ ነገር የለም። ግንሳ ጸጥ ብሎ ደግሞ ኖሯል። እያሾፉበት መልስ አልመለሰላቸውም። እየተገረፈ አላልኩም፣ አብሯቸው ለሚያድጉ ማለት። ያዕቆብ ምን ቀየረው? አንደበት ላይ focus ያደረገበት። እኔ ሌላው በጣም የገረመኝን ነገር ልንገራቸው። ያዕቆብ መጽሐፉን ሲጽፍ መቼም አንብባችሁታል ያዕቆብን መጽሐፍ። ይሄም መጽሐፍ ያዕቆብ ሲጽፈው፣ ቆይ አንድ ጊዜ፣ ክብር ሁሉ ለኢየሱስ ይሁን። ያዕቆብ የኢየሱስ ክርስቶስ ባሪያ ነው ብሏል አይደለ? እነኛ አለ አምስቱ ምዕራፍ ላይ አብረን ስንበላ ብሎ ጽፏል እ ቤት ውስጥ የዛኔ ስናሳልፍ እናታችን ስገርፈን ብሏል። እኔ አሳብዶኛል ይህ ነገሩ። ከኢየሱስ ጋር እንደ ወንድም እንደ family ያሳለፈውን ነገር አልጻፈም። በምንም ነገር የለውም ወይ ሰውዬ? በአቋራጭ አይደለም፣ በመሞት ነው መክበር የፈለገው ያዕቆብ። ወንድምነቱን ለማሳወቅ የሄደበት አካሄድ የለም። ስሙኝ ግን ኢየሱስ አምላክነቱን ለማስተዋወቅ ቤታቸው ሲኖር ሳለ የሄደበት አካሄድ የለም። ያዕቆብ ከማን ይማር? ይታያቸዋል። Authority ያገኘው ወይም ደግሞ ገላትያ ላይ እንደነገረን ጳውሎስ አማድ ብሎ ከተጠሩት ከነዚህ ከሶስቱ ከዮሐንስ፣ ከጴጥሮስ፣ ከራሱ ጋር አንዱ ሆኖ የተጠራው ያዕቆብ አካብዶ አይደለም፣ ተለውጦ እንጂ። Praise God፣ ተለውጦ ነው። The life change። ያዕቆብን ያለመቀበል የማችለው ህይወቱ በመለኮት ኃይል ተለውጦ በወንድሙ character ስለተለወጠ እሱን elder ያለ ማድረግ አትችልም። ይህ ሰውዬ በአቋራጭ እንደ አንዳንዶቻችን መጥቶ ቢሆን ኖሮ mention ያደርግ ነበረ። የዛኔ ይገርማችኋል፣ ቁጭ ብለን እንጨት እየሰራን እያለ ጠረጴዛ እንዲህ እኮ የሆነ ቃል በርቶለት ኢየሱስ ምናምን ብለዋል አለ። አንዳንዱ ከሆነ የነብይ እንትና ጋር አብረን ኖረናል ይላል። ለምን አብረህ አትጠመቅም? ምን እንትኑ አይመስልህ?
አንዳንዱ እኮ የኛው ቤተ ክርስቲያን ምናምን ይላል። ከየ ማሪ ego እኮ ነው እሱ፣ ego እኮ ነው ታውቃላችሁ። የተመተው የመጀመሪያ ማስተርሴን ስሰራ እንትን ነበረ የተማርኩት እና ያነበብኩት መጽሐፍ ይገርማል። 14 መጽሐፎች የመጀመሪያ ወር ላይ ቶሎ ጨረስኳቸውና ሲል እዛ ቆመ ማለት ወይኔ እኔ ማይሙ ወይኔ መጽሐፍ እየገዛው ቤት እየደረድራለሁ እንጂ ትላለህ። ቆመ ማለት ነው እንደዚህ አገኘ እና ይገርማል። እና የዛኔ ጌታ ሲገለጥልኝ በጣም ይገርማል። እና እንትን ውስጥ ነበርኩ ምናምን ብለህ ትላለህ። Blessing አይሆንም፣ curse ነው። ትውልድን ይገላል። እንዴት divine nature ይዘህ ጸጥ ብለህ ትኖራለህ እንደ ኢየሱስ? እኛ ቤት በጣም ይገርማል። ቁርስ በልተን ምሳ ምንበላውን አትደግምም እና እኔን ታበላኛለህ? ለምን ነው የምንነግረኝ? ያዕቆብ ጌታ አምጣው። ያዕቆብ እኔ ብሎ ለመናገር ከወንድሙ እኔ ባሪያ ነኝ። I am the slave of God. My God, ሃሌ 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 ሃሌ። ለዚህ እኮ ነው ጌታን ነው የምላችሁ። እኔ እስልምና ትክክል ቢሆን አልሆንም። ክርስትና መኖር ቢያቅተኝ እስላም አልሆንም። መኖር ቢያቅተኝ ክርስትና መኖር ቢያቅተኝ እስላም አልሆንም። ምን አይነት መልክ ነው ይሄ መልክ? ምን አይነት ትህትና ነው guys? የኢየሱስ ክርስቶስ ባሪያ የሆንኩት፣ የእግዚአብሔርና የኢየሱስ ክርስቶስ ባሪያ የሆንኩት እኔ ያዕቆብ አለ። መች ወንድሙ ሲናገር ሰማ? የአብ ብቸኛው ልጅ ነኝ ብሎ አላወራማ ጌታ አይደል? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ያለን እሱ ኢየሱስ አይደለም፣ ዮሐንስ ነው የተገለጠለት። ኢየሱስ ስትሉ ጸጥ። እኔ ደስ ይለኛል አንዳንድ ሰዎች እየተሸወዱ የሚሰሙ ሰዎች በጣም። በነገራችን ላይ በአራዳው ዓለም እኛ በነበርንበት ክብር ሁሉ ለኢየሱስ ሲሆን ፋራ ከሆንክ አትሰደብም። ምን እንሸበለላለን? ምንም ችግር የለም። አካብድ ምንም ችግር የለም። በቃ ወይኔ አልባነንም ተብለ ሳክሱን ጀመረው ተብለ ዝም ትባለ። እኔ እኮ ታውቃላችሁ እንዴት ክርስትናው ዓለም እንዲህ መሆን ያቅተናል? በተለይ theologians ሲሆኑ ማለት ነው። ሁለት መጽሐፍ አንብበው በሶስተኛው ላይ ይሳደባሉ። አታነብማ አልተማርክማ ምናምን ብሎ ይሳደባል። ይኸው ኢየሱስ። ከዛ በኋላ ደግሞ ስድብ ትክክል አይደለም ያለ ሰው የሆነውን ነገር ቢነገረው እንትን አይደለም ይላል። ስድብ አይደለም። ለምሳሌ ውሻ ብዬ ብለህ መጽሐፍ ውሻ ስለሚል ነው ብለህ ታጠነክረ tone ን ራሱ ሲሰማው እኮ ውሻ እንደሆንክ እኔም እነግርሃለሁ ማለት ነው። You know what I'm saying? Like, እንትን በለው how can የውስጥህን ቁጣ መጽሐፍ ውስጥ ተደብቀ ልትሞግት ትሞክራለህ። እና ያዕቆብ ሲናገር እንዳል የኢየሱስ ክርስቶስ ባሪያ ነኝ። በነገራችኋለሁ፣ slave ነው። Slave፣ የኢየሱስ ክርስቶስ ባሪያ፣ ግሪኩን word እኮ ነው ያለው። ባሪያ፣ slave፣ አገልጋይ አይደለም። Slave right የሌለው ማለት ነው። ምንም right ጆሮውን የተበሳ ማለት ነው። ሃሌሉያ። የእናንተን እያልኩ አይደለም፣ የድሮውን ነው። አሁንማ brother አንገትን ሁላ ብትበሳ አትለቀንም። Okay፣ ጌታ ይመስገን። So ምን አይነት ለውጥ ነው guys? ምን አይነት ውበት ነው? የሚገርማችሁ ነገር ልንገራችሁ። የያዕቆብ ለውጥ እዛ ጋር ጀምሮ ቀጥታ ግን የኢየሱስ ክርስቶስ ሕይወት ሲገባበት ያለውን ነገር እስኪ እዩ። ገላትያ ምዕራፍ 2 ላይ እናያለን። አማች ተብሎ የተጠራበት ቦታ ነው ጳውሎስ የጠራበት። የአዲስ leadership ላይ ትንሽ ባወራ ደስ ይለኛል። Okay፣ So ያዕቆብ እንዳልኳችሁ እዛ አማድ ተብሏል። ሐዋርያ ሥራ ምዕራፍ 15ንም ታወጡልኛላችሁ፣ ያዙት። Okay፣ እናወራዋለን። ግን ይሄ አማድ የተባለው ያዕቆብ እንዳልኳችሁ